UFO ወይም ደግሞ ካልዕ ፍጡራን የሚባሉ ያልታወቁ በራሪ አካላት ዓለማችን ላይ መነጋገሪያ ከሆኑ ቆይተዋል። የእነዚህ ፍጡራን በምድራችን ላይ አሉ ወይስ የሉም የሚለው ጥያቄ ብዙዎችን ግራ ሲያጋባ ተመልክተናል። የዘርፉ ባለሙያዎችም 100% ህዝቡን የሚያሳምን መረጃ እስካሁን አላቀረቡም። በዚህ ቪዲዮ የምንመለከታቸው ባለታሪኮች ባልታወቁ በራሪ አካላት ታግቻለሁ፣ UFO የሚባለው ፍጡር አለ ብለው ይናገራሉ። እናንተስ ይህ ያልታወቀ በራሪ አካል በምድራችን ላይ ያለ ይመስላችኋል? Comment ላይ ጻፉልኝ። ይህንን ቪዲዮ ከመጀመሬ በፊት subscribe ማድረግ እንዳይረሳ፣ የደወሏን ምልክት በመንካት በየጊዜው አስገራሚ የሆኑ ቪዲዮዎችን ማግኘት ይችላሉ። በመጀመሪያ ግን UFO ምንድን ነው? ሳይንስ እነዚህን ፍጥረታት መነሻው ከምድር ያልሆነ ሌላ ፍጥረት ይላቸዋል። ብዙ የጠፈር ተመራማሪዎች በጉዟቸው ወቅት ባዕድ የሆኑ በራሪ አካላት ማየታቸውን በተለያየ ጊዜ ተናግረዋል። UFO ወይም ደግሞ ባዕድ በራሪ አካላት፣ UFO በእንግሊዝኛው ደግሞ Unidentified Flying Object ይባላል። ከስማቸው እንደምንረዳው ያልተረጋገጡና የሰው ልጅ ተመራምሮ ምንነታቸውን በቅጡ ያልተረዳቸው ግዑዝ በራሪ አካላት ሲሆኑ፣ alien የምንላቸው ደግሞ ከነዛ ግዑዝ አካላት ውስጥ የሚወጡና እንደ ሰው ልጅ ሁለት እጆችና እግሮች ያሏቸው፣ ጭንቅላታቸው ከሌላ አካላቸው በመጠን ገዘፍ የሚል፣ በአስተሳሰብ ከሰው ልጅ በእጅጉ የሚመጥቁ ፍጥረታት ተደርገው ነው የሚታሰቡት። እነዚህ ፍጥረታት በጥንት ግብፃውያን ዘመን ወደ ምድራችን ይመጡ እንደነበረ፣ ከግብፃውያን ፈርዖኖች ጋርም በሱሜራውያን ቋንቋ ይግባቡ እንደነበርና ሰዎችንም በጉዲፈቻ መልክ ይወስዱ እንደነበር በዛ ዘመን የተጻፉ የግብፃውያን መጻሕፍት ይናገራሉ። በሚሊኒየሙ መጀመሪያ አካባቢ በአሜሪካ ውስጥ የቀደመው የደህንነት አባል ከነበረው ሰው በድንገት በወጣ የመንግስት ሚስጥር Area 51 ወይም ደግሞ Area 51 የተባለው የ military base ውስጥ alien ኦች እንደሚገኙና ዋና ስራ አስኪያጁ ጄሮድ የተባለ እጅግ ባስተሳሰብ የመጠቀ alien መሆኑን ለማወቅ ተችሏል። ታዋቂው ደራሲ ጳውሎስ ኞኞ በአንድ ወቅት በአስደናቂና እውነተኛ ታሪኮች መጽሐፍ ላይ እንዳሰፈረው UFO ዎች የእውነትም እንዳሉና እንደ አውሮፓውያን አቆጣጠር በ1974 May 4 ናይጄሪያ ውስጥ ከራዳር ውጪ የገባ ምንነቱ ያልታወቀ ግዑዝ አካል የግንኙነት ሞገድ ሊመልስ ባለመቻሉ በሚሳኤል ተመቶ እንዲወድቅ ተደርጎ እንደነበር ገልጸዋል። የወደቀው አካል መሃሉ ላይ ሉል የመሰለ ክፍል ሲኖረው ዙሪያውን ደግሞ ዲስክ የመሰለ ክፍል አለው። ርዝመቱም 30 ሜትር ነው። በሩን በሚከፈትበት ሰዓት ሁለት ቁመታቸው ከ1 ሜትር ከ50 ሴንቲሜትር ያልበለጠ፣ መልካቸው ደግሞ አረንጓዴ የሆነ፣ ጭንቅላታቸው በመጠን ግዙፍ ፍጥረታት ሊገኙ እንደቻሉ አብራርቶ ገልጿል። በ UFO የታገቱ ሰዎች። በ1976 በ art school የተገናኙ አራት ጓደኛሞች ወደ ገጠራማው ሜን የተባለ ከተማ ለመዝናናት ይሄዳሉ። ጉዞንም የ camping ለማድረግ አቅደው ነበረ። ጉዟቸውንም ይጀምራሉ። የመጀመሪያው ቀንም በመዝናናትና በደስታ አሳለፉት። ነገር ግን በሁለተኛው ቀን ጓደኛሞቹ እየተዝናኑ እያለ ሰማይ ላይ በደማቁ የሚያበራ ነገር ይመለከታሉ። ከትንሽ ደቂቃ በኋላም ያ የሚያበራው ነገር ከቦታው ይጠፋል። በሶስተኛውም ቀን ጓደኛሞቹ አሳ ለማጥመድ ይሄዳሉ። በጉዟቸውም ወቅት በድጋሚ በሰማይ ላይ የሚያበራ ነገር ይመለከታሉ። ከነዚህ ጓደኛሞች ውስጥም አንዱ የእጅ ባትሪ በማውጣት ነገርየው ላይ ያበራበታል። በሚያበራበት ሰዓትም በሰማይ ላይ ያለው የሚያበራው ነገር አራቱንም ጓደኛሞች ብርሃኑን በማስፋት ወደ ላይ ይስባቸዋል። በነጋታውም እነዚህ ጓደኛሞች የሚያስታውሱት ካምፕ አድርገው ከእንቅልፋቸው መነሳታቸውን ነው። ከዛም እነዚህ ጓደኛሞች የ camping ጉዞውን ጨርሰው ወደ ቤታቸው ይመለሳሉ። ነገር ግን ከጉዞ ከተመለሱ በኋላ ሰላማቸው ጠፋ። ሁሉም ጓደኛሞች ተመሳሳይ የሆነ ህልም ያለሙ ነበር። የአራቱም ህልም በጠፈር መንኮራኩር ላይ ተሳፍረው ሲሄዱ ነው። በመንኮራኩር ውስጥም ሌሎች ፍጥረታት ነበሩ። እነዚህ ጓደኛሞችም ሲናገሩ ረጅም አንገትና ትልልቅ ጭንቅላት እንዳላቸው ያስረዳሉ። ከዛም በህልማቸው ውስጥ እነዚህ ያልታወቁ ፍጥረታት አንዱን ጓደኛቸውን በመውሰድ ምርመራ አድርገው ነበር። ይህንን ህልምም አራቱም ጓደኛሞች በተደጋጋሚ ሲያልሙ የ UFO specialist ጋር ይሄዳሉ። ከዛም የ UFO specialist ኡ አራቱንም የተለያየ ቦታ በማድረግ ሰመመን ውስጥ ይከታቸዋል። በጥልቅ ተመስጦ ውስጥም ሆነው እንዲያስታውሱት ያደርጋል። አራቱም ህልማቸው ተመሳሳይ ነበር፣ የተናገሩትም አይለያይም። እነዚህ ጓደኛሞች የጥበብ ተማሪዎች ስለሆኑ ያዩትን ነገር እንዲስሉ ታዘዙ። በሚያስደንቅ ሁኔታም የአራቱም ስዕል ተመሳሳይ ነበር። ከዚህ ምርመራ በኋላ አይምሯቸው ጤነኛ መሆኑን ተመረመሩ። አራቱም ጤነኛ መሆናቸው ተረጋገጠ። እነዚህ ጓደኛሞችም በ lie detector ወይም ደግሞ እውነትና ውሸትን በሚለይ መሳሪያ ተመረመሩ። አራቱም እውነታቸው መሆኑ ተረጋገጠ። ሌላኛው ታሪክ ደግሞ የትራቪስ ዋልተን እገታ ነው። በ November 5 1975 ትራቪስ እና ስድስት ጓደኞቹ በመስሪያ ቤት መኪና National Forest ከተባለ ጫካ ከስራ እየተመለሱ ነበር። በመንገዳቸው ላይም አስደንጋጭ ነገር ይመለከታሉ። እርሱም አንድ የሚያበራ የዲስክ ቅርጽ ያለው ከመኪናቸው ከፍ ብሎ ሲሽከረከር ይመለከታሉ። ከዛም የሚያበራው ነገር ከፊት ለፊታቸው ይቆማል። ትራቪስም ነገርየውን ለማረጋገጥ ከመኪናው ይወርዳል። የስራ ባልደረቦቹም ከመኪናው እንዳይወርድ ነግረውት ነበር። እርሱ ግን ሳይሰማቸው ወደሚያበራው ዲስክ መሄድ ጀመረ። ወደ ዲስኩም ሲጠጋ ከዲስኩ ሰማያዊ ብርሃን ይለቀቅበታል።
ብርሃኑን በርቶ ሲጠፋ ትራቪስ ተወስዶ ነበር። አብረውት የነበሩት ጓደኞቹም ብርሃኑን ሲመለከቱ መኪናውን በማስነሳት ወደ ኋላ ይመለሳሉ። ከተወሰኑ ደቂቃዎች በኋላም ጓደኛቸው ትራቪስን ፍለጋ ይመለሳሉ። በቦታውም ሲደርሱ ትራቪስና ዲስኩ አልነበሩም። በፍጥነትም አቅራቢያ ወዳለ አንድ ከተማ በመሄድ ለፖሊስ ይጠቁማሉ። ፖሊሶችም በአፋጣኝ ከትራቪስ ጓደኞች ጋር በመሆን ነገሩ የተከሰተበት ቦታ ይሄዳሉ። ነገር ግን ምንም ነገር ሊያገኙ አልቻሉም። የተለያዩ ሰዎችና ስፔሻሊስቶች በመሰባሰብ ምርመራቸውን ይጀምራሉ። ከዛም ምንም ፍንጭ ሊያገኙ ስላልቻሉ ወይ ተገድሎ ወይም ደግሞ እንደ ጓደኞቹ ቃል በ UFO ተወስዶ ነው በማለት ምርመራቸውን ያቋርጣሉ። መርማሪዎችም የትራቪስን ጓደኞች በ lie detector እውነታቸውን መሆኑንና አለመሆኑን ያረጋግጣሉ። ከስድስቱም አምስቱ ፈተናውን ያለፉ ሲሆን አንደኛው የትራቪስ ጓደኛ ግን የሚያወላውል መልስ ይሰጣቸዋል። ትራቪስ ከጠፋ ከ5 ቀን በኋላም ትራቪስ በአንድ አስፓልት ላይ ሆኖ ተጥሎ ራሱን ያገኘዋል። ከዛም ተነስቶ መሄድ ይጀምራል። ግራ በመጋባትም ተሞልቶ ነበር። ትንሽ ከተጓዘ በኋላም አንድ ማደያ ያገኛል። በዛም የሚሰሩትን ምግብ ይጠይቃቸዋል። እነርሱም ይሰጡትና ወደ ሆስፒታል ይወስዱታል። በዛም ፖሊሶቹ በአፋጣኝ እርሱን ለመጠየቅ ወደ ሆስፒታሉ ይመጣሉ። እርሱም ሲናገር አንድ ሰማያዊ መብራት ከላይ በራብኝ። ከዛም ራሴን ሳትኩ። ስነቃም በጠባብ ክፍል ራሴን አገኘው። የከበቡኝም ሌላ ፍጡራን ነበሩ። ከነሱም አንዱ ወደ ሌላኛው ክፍል ወሰደኝ። ከሌላ ሶስት ፍጡራን ጋር አገናኘኝ ይላል። ከዛም ከሶስቱ አንዱ የጋዝ ማስክ ያደርግለታል። ራሱንም ይስታል። ከዛም ራሱን ያገኘው አስፓልቱ ላይ ነበር። ከዛም ትራቪስ ለአምስት ጊዜ በሙሉ በ lie detector test ተደርጎለት አምስቱንም ማለፍ ቻለ። እውነቱ መሆኑም ተረጋገጠ። ጓደኞቹም እንደገና ምርመራው ሲደረግላቸው ሁሉም ምርመራውን ማለፍ ቻሉ። በ5 ዓመቱ በ UFO የታገተውና ከ UFO የወለደው ሰው ታሪኩ እንደዚህ ነው። የ5 ዓመቱ ጄሲ ከጓደኛው ጋር በአንድ ቀንም አንዲት እንግዳ ነገር ይመለከታሉ። ዲስክ የሚመስል በራሪ አካል በሚጫወቱበት ሜዳ ላይ አርፎ ነበር የተመለከቱት። ይህንን ለመመልከትም ጄሲ ወደ በራሪው አካል እየሮጠ ይሄዳል። ከዛም ከዲስክ ውስጥ አንድ ፍጡር በመውጣት ጨረር ያበራበታል። ጄሲ ላይም ያ ጨረር በሚበራበት ሰዓት ከራስ ፀጉሩ እስከ እግር ጥፍሩ paralyze ሆነ። ከዛም ራሱን ያገኘው አንድ የምርመራ ክፍል ውስጥ ነበር። ከዛም በዚያው ቅጽበት ራሱን ያገኘው አስፓልት ላይ ወድቆ ነበር። በዛም አስፓልት ሲያልፍ የነበረ አንድ መኪና ጄሲን ይመለከተውና ወደ ሆስፒታል ይወስደዋል። ጄሲም በሆስፒታሉ የሕክምና ክትትል ከተደረገለት በኋላ በሰላም ከሆስፒታሉ ወጣ። ይህ ነገር ከተፈጠረ ከ30 ዓመት በኋላ ግን ጄሲ ተደጋጋሚ የሆነ ህልምን ማየት ጀመረ። ህልሙም ለ5 ቀን በሙሉ በተከታታይ ተመሳሳይ ነበር። ጄሲም ያየው ህልም በአንድ ምርመራ ክፍል ውስጥ ሶስት UFO ዎች እሱ ላይ ምርመራ ሲያደርጉበት እንደነበረና ብረት የመሰለ ነገር ጉልበቱ ላይ እንደገጠሙበት ያያል። ከዛም በቀጣይ ቀን በአፋጣኝ ወደ ሆስፒታል ሄድና ኤክስሬ ይነሳል። በሚያስገርም ሁኔታም የኤክስሬ ውጤት እንደሚያሳየው ጉልበቱ ላይ አነስተኛ ብረት ተቀብሮበት ነበር። ጄሲም ከምርመራው በኋላ ወደ ፖሊስ ጣቢያ በመሄድ ቃሉን ይሰጣል። ቃሉንም ከሰጠ በኋላ ጄሲ በቀጣዩ ቀን ይጠፋል። ራሱንም ያገኘው በ alien ኦች የምርመራ ጣቢያ ውስጥ ነበር። ከዛም አንዱ UFO በእጁ ትንሽዬ UFO ይዞ በመምጣት ለጄሲ ይሰጠዋል። UFO ም የጄሲ ልጅ እንደሆነ ይነግረዋል። ለፖሊሶችም በቀጣይ ቀን ቃሉን ሲሰጥ ፖሊሶቹ በሙሉ ፊልም ነበር የመሰላቸው። ፖሊሶቹም በ lie detector ወይም ደግሞ እውነትና ውሸት በሚለይ መሳሪያ ስድስት ጊዜ ቢመረምሩትም ስድስቱንም በሙሉ እውነቱን መሆኑ ተረጋግጧል። እስካሁን ስትከታተሉ የነበራችሁ subscribe ያላደረጋችሁ subscribe ማድረግ እንዳይረሳ፣ የደወሏንም ምልክት በመንካት በየጊዜው አስገራሚ የሆኑ ቪዲዮዎችን ማግኘት ይችላሉ።